ገና ብዙ ስራ አለብኝ እኮ ያውም በእኔ ውጪ።
ቢሆንም ረጋ ማለት ያስፈልጋል። ስሚ ጋሽዬ እኮ ይሄን መስታወት በውድ ዋጋ ነው የገዙት። ቢሰበር እዛ 10 ዓመት ሰርተሽ የማትከፍይው።
አይ ሻሼ፣ አንቺ እኮ ከዚህ ሀገር ስለማትወጪ ነው መስታወት ብርቅ የሚሆንብሽ።
ወጥቼስ ቢሆን
ብትወጪማ ኖሮ አረብ ሀገር መስታወት ብርቅ እንዳልሆነ ታውቂ ነበር። አቤት አረብ ሀገር፣ ግድግዳው ብትይ መስታወት፣ መኪናው ብትይ መስታወት፣ ጠረጴዛው ብትይ መስታወት።
አንቺ ይሄ መስታወት አይደለም? ይሄ እንዳለ መስታወት አይደለም? ነይ ነይ አሳይሻለሁ። ይሄ መስታወት አይደለም? ይሄ በአጠቃላይ መስታወት አይደለም? ነይ ነይ ነይ፣ ይሄ መስታወት አይደለም? እዛስ መስታወት አይደለም? ነይ ነይ ደግሞ ነይ። እዚህ መስታወት አይደለም? አየሽ አይደለ? መስታወት በመስታወት።
አይ ሻሽዬ፣ አልገባሽም እኮ ልዑሉ ቤት መሬቱ ሁሉ መስታወት እኮ ነው።
ስደት ለወሬ ያመቻል አሉ። አንቺ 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 እስቲ በዚህ ባልታጠበ ጨርቅ ነው የምትወለዊው።
አይዋ አጥቤዋለሁ እኮ።
ይሄ ጨርቅ ተጠርቷል፣ ይሄ ታጥቧል። ስሚ ከባድ ጸብ እዚህ ቤቱ ሳይፈጠር በአጠቃላይ በደንብ አድርገሽ አጥበሽ አምጪ።
እንዲህ ነችና 30 አላጸዳም አላጥብም። እራስሽ እጠቢ፣ እራስሽ አጽጂ።
Hello፣
አንተ ግን ጤነኛ አይደለህም።
ምንድን ነው የምትዩ? ያለሁት እኮ ቤቴ ውስጥ ነው እንጂ ሆስፒታል አይደለም። ጤና ነው ወይ ትለኛለች እንዴ?
የሆንክ መስሎ ነው እባክህ። ጤነኛማ አይደለህም።
ማነሽ አንቺ እንዲህ በጠዋት ሰውን የምትዘልፊው? ምንድን ነው የምትለው እሷ?
ጭራሽ ማነሽ? ለዚህም ተዳረስን።
ስሚ፣ የምትፈልጊው ሰው ካለ በቀጥታ ተናገሪ። ከዛ ውጭ ሌላ ነገር አላስተናግድም።
አንተ ይበቃል አይደለ?
ይበቃል አይደለሁም? ታዲያ ይበቃል ነው የምፈልገው አትይም እንዴ?
ቀስቅሷ ደግሞ ስለተቆጣው sorry። እሺ።
ቆይ፣ ይበቃል፣ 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 ይበቃል።
አባቢ በስፖንሰር ነው እንዴ የምጮኸው? በጤና ነው ግን?
ዛሬ ሰው ሁሉ ምን ነክቶታል? እየተነሳ ሁሉም ጤንነቴን ይጠይቀኛል። ምንድን ነው ነገሩ?
ሳይነጋ አስደነገጥከኝ ብዬ ነው። እኔ ደግሞ በእንቅልፍ ልብህ እኮ walk የጀመርክ ነው የመሰለኝ።
ያለቃኸው አንተ ነህ። ሰው ነግቶለት መሳደብ ጀምሯል። ያው ሌላ አናግር።
ማን ነው?
እኔ ምን አውቃለሁ? ከተሳዳቢ ጋር ጓደኝነት ያለህ አንተ እንጂ እኔ አይደለሁም። አናግሬዋለሁ።
Hello።
Hello። አንተ ግን ለምንድነው ስልክ ነው የዘጋው? ምንድነው ችግርህ?
አረ በጠዋት አታሳቂኝ እንዴ! ከሰሃራ በታች እየኖርሽ ችግርማ መች ይጠፋል?
ኦ እንዴ!
ምነው ዘርዬ?
የሰው ሰው ከመሬት ተነስታ ጤነኛ አይደለህም ትለኛለች እንዴ?
እንዴ እንዲህ ነኝና ዛለች ወልዱ ማናተረ ምን ቁርጥ ያረጋት ባለቤቴን ጤነኛ አይደለህም ወይ የምትለው?
እኔ ሴት አውቃታለሁ፣ ግን ሲመስለኝ አዛሉ የይበቃል ጓደኛ ሳትሆን አትቀርም።
ትሆና የሆነች እንደሆነስ ቆይ እኔ እንደውም ማረጋትን አውቃለሁ።
አዎ።
የት አለ?
ኧረ ተይ ተይ አዛሉ ይቅርብሽ።
ለምንድን ነው የሚቀርብኝ?
እንትን ነው አንቺ ስትናደጂ የምታረጊውን አታውቂውም። እና አንዴ ከያዝሻት ትጨመድጃትና ያው ጭምደድ አድርገሻት በኋላ በእጅሽ ሰበብ እንዳትሆንብሽ። አዛሉዬ።
ቆይ እሺ እኔ እንድባረር ነው የምትፈልገው?
ለምን ትባረሪያለሽ? አረ ጠላትሽ ይባረር። እንደውም ልንገርሽ፣ ሊያባርሽ ያሰበውን ነው ማባረርልሽ።
Presentation ኑ እኮ 2 ሰዓት ነው የቀረው። Paper ኡን አትሰጠኝም?
ጣጣ የለውም ይሰጥሻል። ይገርምሻል፣ ማኛ ማኛ የሆነ paper እኮ ነው የሰራሁልሽ።
ቀለድክ?
እኔ አሁኑኑ በበራሪው ከችላለሁ። አንቺ ብቻ ቻፓውን አዘጋጅተሽ ጠብቂ።
እሺ ግን ልመንህ?
እንዴ ነፍሴ፣ በደንብ ነው እንጂ ዓላማችን በእኛ ጭንቅላት ተምሮ የሚመረቅ ትውልድ ማፍራት ነው።
ወይኔ ጉዴ ፈላ ፈላ ፈላ።
ይበቃዋል፣ ይበቃዋል፣ ይበቃዋል። ጨው ላድርግበታል።
Oh my God፣ ምኑ ላይ ነው ጮ የምታደርገው?
ጉድሽ ላይ ነዋ። ፈላ እኮ ተንተከተከ እኮ።
ኡፍ በእናትህ ምን ቀን ያወቅኩ?
ማክሰኞ ከካፌ ዜርፎር በልቼ ስወጣ ወይኔ ካፌ የሚበላ ሰው ብለሽ ተገርመሽ እያየሽ
ለነገሩ ካፌ እየበላ እንዲያስተሳሰብ ባይወርድ ነበር የሚገርመኝ።
ከፍ እናድርገው በክሬን ነገር ሆፕ ሆፕ አሸክም።
ይህንን presentation ጨርስ እንጂ መላጣ ላይ ነው የምፈርምብህ።
ምን ነው ካልጠፋ ቦታ ከፍለሽ ነው በነፃ?
ለምኑ ነው የምከፍልህ?
ለፊርማው ነዋ። ወይ እናንተ ሀብታሞች ስትባሉ እየከፈላችሁን እኮ ሞትንላችሁ። ብቻችሁን ፈልሰስ ብላችሁ ብትኖሩ እኮ ደስታችሁ። እኛ ድሃዎቹ ነን እንጂ።
ድሃ በእናትህ አትድገመው፣ በጣም ነው የምፈራው።
ዳ አይዞሽ፣ እኔ ያለማምድሻለሁ። እስቲ እኛ ቀበሌ ሂጂ ድሃ በይ 30,000 ሰው አቤት ይላል። እናንተ ሰፈር ድሃ ሲባል የራስሽ ድምፅ ድሃ ድሃ ድሃ። እስቲ አውሮፕላን አታስጨንቂ ከኛ ሰፈር ድሃ import ታደርጉና ድሃ ስትሉ አቤት እናታ ድሃውን ድሃን አለመዳችሁትም እ?
እንዴ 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 እንዴ! አባቢ ምንድን ነው የተከስከው? መላ ጠረረብህ እንዴ?
ምንድን ነው መላ? ምንድን ነው ጠረረብህ?
ቻፓ ኔፓ ነው ወይ? ለካ ይህንንም አትባትተው። ለታክሲ ወይም ደግሞ ከማሚ ጋር ዘና ፈታ ብትን ብትንትን የምትልበት ሳንቲም ቸክሮ ነው ወይ የተከስከው?
በጣም ምን ነው ልትሰጠኝ ያሰብክ እንዴ?
ኧረ አባቢ ጣጣ የለውም። ዛሬ የሆነ መላ ዘብ ስለሚል እገጫለሁ። እንደውም ልንገርህ፣ ከዛሬ ጀምሮ በእኔ በኩል ያለውን ጡረታን አስከብሬ እጦርሃለሁ።
ሂደህ አንተ ራስህን በቻልክ ጡረታው ቀርቶ
ገባ ይባላል። እዚህ አስቀምጬ ትናንትና ማታ ገባ ይባላል።
ማሚ ምን ሆነሽ ነው? ቤቱ እንደዚህ የምታተረማምሺው?
Assignment የጠፋብኝ።
እ?
አዎ ጠፋ።
Assignment ሽ ጠፋብሽ። ይገርማል። Assignment ሽን የት እንዳስቀመጥሽው እንኳን አታውቂም ማለት ነው።
አውቃለሁ አባቢ፣ እዚህ ጠረጴዛ ላይ ነው ማታ ያስቀመጥኩት።
ይሄ በቀል የሚባል ልጅ ግን ጤነኛ አይደለም እንዴ?
መቼ?
መቼ ይለኛል እንዴ? ሁሌ ነው።
ይቤ እኮ ኪሱ ስር ብር ከሌለ ነው እንጂ ኪሱ ስር ብር ካለ ጤነኛ ነው።
ሻሼ ሻሼ
Yes, who is የጠራኝ? እንግሊዘኛ የግራ ገብቶሽ ከሆነ ማን የጠራኝ ለማለት
አትቀባጥሪ። Assignment የት ነው ያለው?
እዚህ ቤት ደግሞ እንደው ለሰው የማትጠነቀቁት ነገር አለ።
Assignment ኤን አይተሽዋል ወይ?
ማፊ ደግሞ ዝም ስል ምን ለማለት ፈልጌ እንደሆነ አይገባሽም እንዴ?
እንዴት ነው የሚገባኝ?
እጭ እንደው
እጭ እንደው
ማለት አሁን አይተሽዋል ያልሽው ነገር ምን እንደሆነ ስላልገባኝ እኮ ነው።
ትምህርት ቤት ይዤው የሚሄደውን ወረቀት አይተሽዋል ወይ?
አይቼዋለሁ።
ጎበዝ።
ጎበዝ።
አባቢ ዝም ብላችሁ ተቀምጣችሁ
እና ምን እንሁን? እንስፈን፣ እንጨፍር፣ እስክስታ እንበል ወይስ ሙሾ እንውረድ? ምን እናድርግ?
Assignment እኮ ነው የጠፋኝ።
ይሄ አይደለ እንዴ? ምን ዝም ብላ
እንዴ እንዴ!
አዎ ተገኘ አይደለ?
ይሄ የኔ አይደለም። ይሄ ሊዲያ ሚኒሊክ ነው የሚለው። የኔ assignment የት አለ? የት አለ?
እናንተ ግን አትችልም ብላችሁ ነው አንድ የምትጫወቱብኝ። እኔ እኮ ጊዜ ስለሌለኝ ነው እንጂ መስራት አቅቶኝ አይደለም።
ለነገሩ እውነትሽ 9 ወልደሽ ምን ጊዜ አለሽ? አንዱን ሽሩሩ ስትይ፣ አንዱን ስታጠቢ፣ አንዱ እዛ የሽንት ጨርቅ ቀይሪልኝ ብሎ አማ እንደዚህ ያለቀስክ
በአንተ ቤት ቀልድ ሞታል ሞዛዛ።
እንዴ ይበማኛ
Guys and ladies፣ አንተ አታጨበጭብም እንዴ? ሀብታም ሲያወራ እኮ ባያስጨበጭብህም ከዚህ በፊት የሰማኸውን ወይም ያየኸውን ሳላዲን እንደሱ አይደለም፣ እሱ ተከላካይ ነው።
ባርጌቾ
ሳላዲን ሰይድ ያገባውን ጎል እያስታወስ ማጨብጨብ አለብህ።
አዲስ ህንጻ ዋ አዳነ ጌታ ሰላም
አዲስ ህንጻ በረጅሙ አዎ፣ ጌታ አዳነ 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 ሳላዲን
በቃ
በቃ በቃ። እንዴት ነው?
ደግሞ አታፍርም እንዴ ሰላም ልትለኝ?
አይ እናንተ ሀብታሞች በፊት ሰው ሰላም ብላችሁ እጃችሁን በ cleaner ነበር የምትጠርጉት። አሁን ደግሞ ጭራሽ ሰላም አትበሉን አላችሁ።
እንዲህ በሉና ከዳ ሰላምታ ምን ይገኛል? ባዝሊን መለቃለቅ እኮ ነው።
ለነገሩ ልክ ነህ። በባዶ ሜዳ ሰላምታ ምን ያደርጋል? እጅ ማልፋት ነው። ዋናው ምንድን ነው? መላው። ኧረ መላ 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 መላ፣ ኧረ መላ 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 መላ።
መላ መላ ኧረ መላ መላ መላ
ማማዬ ተረጋጊ። ስሚ፣ መጀመሪያ ቻፓውን ውረጂ፣ ከዛ አንቺም ወደ presentation ሽ፣ እኛም አዲስ አበባን ፏ ብልጭ ድርግም ብትን ብትንትን እናርጋት።
አዲስ አበባ ምን ደህና ነገር በልታ ታውቃለች? ሁሌ ምን ልታዘዝ ስትባል አዲስ አበባ ምን ልታዘዝ?
ቀይ ወጥ
አይ አዲስ አበባ እኔ ላጉርስሽ
ቅቅል እንዳለች ነው። እስቲ ምንድን ነው? አሳ ከየት ነው?
ከሐዋሳ ኧረ የለውም
እሾክ አለው። ለነገሩ አዲስ አበባን የሚወጋት ሰልፍ ነው።
የምን ሰልፍ?
የታክሲ ነው፣ ሌላ ነገር አላልኩም። ማማዬ መላውን ውረጃ። መጀመሪያ ኪስ ሲገባ ነው ጥሩ።
ብር ለመቀበልማ ማን ይቀድማችኋል?
እሱ ታዲያ ዋናው እኮ መቀበል ነው። የዓመት በዓል ሰሞን ባንክ ቤት አካባቢ ሰልፍ የሚበዛው ለምንድን ነው? ለማስገባት እኮ አይደለም፣ ለመቀበል ነው።
ባለፈው 500 ሰጥቼ ነበር። ስንት ነው የሚቀረኝ?
የኔ ቆንጆ ሂሳቡንም paper ኡንም ሰርቼ እችለዋለሁ? አልችለውም። ባይሆን ኦዲተር ዳኜ ያግዘኝ። ኦዲተር ዳኜ፣ የበጀት መዝጊያ ላይ ነን።
አቤት።
ኦዲት አርግ።
ኧረ እኔ ለጥርሴ አኩሪ አተር ለጭንቅላቴ ካልኩሌተር አልመክርም።
Take it easy, take it easy። ባለፈው 500፣ 2000።
የዩኒቨርሲቲ ተማሪ በጣቷ ነው የምቆጥረው።
ቅንድቧን ጨርሰው ነው እኮ።
እኔ የሚያሳዝነኝ በዘንድሮ ማትሪክ ስንትና ስንት ቅንድብ እንደሚያልቅ ነው።
አይ የቅንድብ መላጣ ራሰ በራ ተስፋፋ እኮ።
ደስ ሲል አንተ። በነገራችን ላይ sweetie tip ምናምን ብሰጭኝ እኮ አይደብረኝም። ይደብረኛል እንዴ?
አይደብርም? ይደብራል ብላ እኮ ፈርታ ነው።
ፈርታ እኮ ነው።
የፈራ መስሏት ነው ብዬ አትፍራ፣ ተቀበላት።
ቀለድክ? ለ term paper 2000 ብር? እኔ እኮ ጭቅጭቅ ስለሚያስጠላኝ ነው።
ኧረ ድምፅሽን ቀንሽ። መንግስት ይሰማና ቫት ክፈሉ ምናምን ብሎ ደግሞ ሌላ ችግር ውስጥ ልገቡ ነው።
ቆይ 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 ቆይ፣ I have a question። ለ graduation paper ስንት ነው የምትሰራልኝ?
ውይ አንቺ ለዛ ቀን ያብቃሽ እንጂ ለመጀመሪያ ዲግሪ አራት ትልቁ 4000 ማለት ነው። ለሁለተኛ ዲግሪ ደግሞ 8000 እያለ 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 እናንተ ከፋዮች በጨመራችሁ ቁጥር እኛ paper ሰሪዎችም እንጨምራለን።
Okay፣ ሲደርስ I will call you guys.
Yeah.
See ya.
Okay። ስማ ይህንን ግን በየመሃሉ ጣል የሚያደርጉትን እንግሊዘኛ ማን ነው የሚያድልብን?
ሜሪት ነው።
ነፍሴ አፍጥኙ አፍጥኙ።
ይብዬ ላግዛ።
እንደው አንተ ልጅ መቼ ነው የምትሰለጥነው? መቼ ነው እንደ ተማረ ሰው የምታወራው?
ምን አደረግኩ? እኔ እኮ ፍልጥ ነኝ።
እንዴ ለዛውም የባህር ዛፍ ፍልጥ ነዋ። እንዴ ይሄንን ሁሉ ብር ተሸክሜ ይቤ ብለህ ነው የምጠራኝ? ሀብታም እንዲህ ነው የሚጠራው?
አይደለም፣ ይቅርታ ጋሽ ይበቃል።
አይ
ትንሽ ይቻ አፍ ላይ ሻከር ትላለች።
ትጓጉላለች።
ጋሽ ይብዬ
እቺ በቂ ነች።
በቃ የሆነ ነገር ልቀቅብኛል።
እንዴ ደግሞ ላንቺ ይለቀቅብሻል። እንዴ ተባረክ፣ ብሩኩን ከምቀኛ ከሸረኛ ከተናግሮ አናጋሪ ይሰውርህ።
አሜን። እኔ በአሁን ሰዓት የትምህርት ቤት ምርቃት ብቻ ነው የሚያስፈልገኝ። በቃ የሆነ ነገር ውረድልኝ።
አይ ዳኜ፣ ለልጅ ምርቃት በቂ ነው፣ ገንዘብ አይሰጥም።
እኔ 18 ዓመት አልፎኛል። ራሴን ችዬ በርበሬና ቃሪያ መብላት ጀምሬያለሁ። ችግር የለም።
ማነህ ልጅ ዳኜ? እኔ ለልጅ ገንዘብ ሰጥቼ ዱርዬ አላረግም።
ይብዬ በእናትህ ለዛሬ ብቻ ዱርዬ አድርገኝ በእናትህ።
ቆይ አንተ ገንዘብ ስታይ ምን ነው እንዲያረገ እንዴ? ገንዘቡን ኮንዶሚኒየም አልቆጥብበት፣ አልተመዘገብኩም። ዱባይ ሄጄ አልዝናናበት፣ አይመጥነኝም። አብረን አይደል እንዴ ብትን ብትን ትን የምንልበት?
ይብዬ ግድ የለም ለምንም እኮ አይደለም። አንዴ ስጠኝና ይሄ በ3 ብር የተንገላታ ኪሴ ከትቼ surprise ላድርግ።
እንዴ ተው ተው፣ ኪስን ያጦለውለዋል።
ችግር የለም በሎሚም ቢሆን ይለምዳል። እኔ የምልህ
አንተ የምትለኝ ዳኝዬ
አንተ የተማርከው engineering፣ የሰራኸው paper የ sociology። ቆይ ይሄ ነገር እንዴት ነው? በግምት ነው እንዴ?
ግምት ግምት እኛ ጋር አይሰራም። ስማ አሪፍ style አለች፣ ድብልቅ እንላታለን።
ድብልቅ አልገባኝም። እስቲ ተርጉምልኝ።
በቃ አንተ በአማርኛ ካልተተረጎመ አይገባማ።
ምን አደረገ? የት እሄዳለሁ ብዬ ከ12 ሰዓት በኋላ ደቅ ብዬ ጃምቦዬን ላጥ ነው እ
ይኸውልህ ከኢንተርኔት አንድ 5 ገጽ የሚሆን ቀብ ታደርጋለህ። መጽሐፍ ላይ ደግሞ ትሄድና አንድ 10 ገጽ የምትሆን ላስ ታደርጋለህ። ሰው ከሚያወራው ደግሞ ስለ ጉዳዩ ላጳጳጳጳ ታረግና ደብለቅ ደብለቅለቅ አድርገህ አስጠርዘህ ትገጫታለህ። ይሄ ነው።
አይ ደብለቅ፣ እኔ እኮ የዛኔ በባንንበት እኮ እንዳለ በደብለቅ style እየሰራው grade ኦቼ ይሄ ነበረ ማለት ነው። ለነገሩ አሁንም አልረፈደም። ጃምቦ ቤት እንሄድና ጃምቦአችንን አዘን በቀረው በልቅ በቀረው በልደብረቅረቅረቅ ናችል።
ዳብላቅላቅላቅላቅ Cheers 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 አይደረግም ውሃ።
እና ታዲያ እኔ ፍልጥ ነኝ አላልኩም?
አሁን ገና ሞቅ።
ገባኝ ገባኝ፣ ደረስኩበት።
እንዴት? ምንድን ነው የገባሽ? ምንድን ነው የገባሽ?
ማፊ በፈጠረሽ የገባሽን የደረስሽበትን ንገሪኝ። እኔ ጠላቴ መች አጣሁት? ይቺ ስራ የይበቃል ናት። ይምጣ፣ አዎ ይምጣ።
ይበቃል።
እንዲህ ነው የሚሸመጥጠው።
እኔ የምልህ ብይዬ ይሄ በርገር ያሳድጋል ይላሉ።
እና ታዲያ የሀብታም ልጅ በርሜል የሚያክለው ጠላ ቂጣ እየበላ ነው። በርገሩን እየገመጠ እኮ ነው። እንዴ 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 እንዲህ ጉንጭ እስኪወጠር የምበላው እንዲያሳድግ ነው።
እኔማ አድጌያለሁ።
ፀጉሬ እንዲያሳድግልኝ ብዬ ነው እንጂ።
ዳኜ፣ ያንተ ፀጉር እኮ በበርገር አይደለም የሚያድገው።
በምንድን ነው የሚያድገው?
መስኖ ብትጠቀም በአመት ሁለቴ ያድጋል። ከዛ በአመት ሁለቴ freeze ታደርገዋለህ። ኧረ በእናትህ፣ ኧረ በእናትህ ቀስ በል። በርገሩ ያንተ ነው አይደል እንዴ? ታዲያ ሰው እንዴት ከራሱ ጋር ይሻማል? ስልኬን አንሳ።
ምን አገባኝ አንተ አይደለም።
አንሳና እየነዳ ነው በላቸው፣ አፍጥ ነው።
Hello፣ ይብዬ እየነዳ ነው። አ? ሊዲያ ምኒልክ ማናት?
ኦ በዚህ ሰዓት እንኳን ሊዲያ ምኒልክ ምዕራፍ ዘሩ ማናት ብትላት ትዝ አይለኝም።
Hello የኔ እመቤት አላስታወስኩትም ብሏል። አ? እንዴ አንተ የማነች ምላሳ ምን ከባካ አናግራት።
ውይ ዳዋቴን የረሳት። Hello ማፊ እባክሽ ምንድን ነው የሚያስጨውሽ? ምን ሆነሽ ነው? እ እንዴ እንዴ ቆይ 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 ማፊ፣ አሁን አንቺ ያልሽው ሊዲያ ምኒልክ የሚል paper ነው? ወይኔ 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 ዳኜ ተበልተናል፣ ቁማር ተበልተናል፣ ቁማር ተበልተናል። ቆይ ቆይ ማፊ ቆይ መጣው መጣው፣ እሺ መጣው። ተነስ ተነስ።
ሳልበላኝ ነው የምሄደው።
እንዴ የሊዲያና የማፊ paper ተለዋውጧል።
እንዳና ታዲያ እኔ እንዴ እናንተ ቤተሰብ ደግሞ ምንድን ነው ችግራቸውን ስበላ?
እባክህ ተነስ፣ ይለኝ እንትኑን እናቀይራቸው ሄደን።
እሺ በቃ ፋንታን ያዛ።
እንዴ ተነስ ተነስ ተነስ።
እኔ ምን አገባኝ ፋንታን ካልያዝክ እኔ ራሴ ይዤዋለሁ።
Poverty is the main social problem in the third world countries.
ኧረ ተረጋጋ፣ በቃ ተረጋጋ።
ወይኔ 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 አትበለኝ። በቃ ተረጋጋ አትበለኝ። ተረጋጋ መፍትሄ አይሆንም አይደል? በቃ አንተ ለ chick ና ለአንዳንድ ቻፓ ሲሆን ነው መላ ባት ብለህ የምታመጣው። እሺ አሁን ንገረኝ፣ ምንድን ነው መላው? ይቺ ደግሞ ስፒድ
ስማ ለምን በቀረው ብር የሆነ ቦታ ቁጭ ብለን ታታታታታ ብናደርግ እኮ የሆነ አመላ ፈልተው እኮ ነው የሚልልን።
ፍንትው ይላል አይደል?
እና
አንተ በቃ ለሆድህ ነው አይደል? ሆድህ ነው አይደል ስራ።
ወይ ታዲያ ካልሆነ ገባ በልና በደብለቅ style ከላሱን ደብለቅለቅለቅ አድርጓ
ቦኮ ሀራም ያደባልቅ።
ተቀበልካት?
የማይ ዘፈን አወጣችና ነው የምንቀበላት።
ተጎታች።
ማፍዬ እንዴት ብዬ ነው የምቀበላት እንዴ? Presentation ጀምረዋል እኮ።
ለምን የፈለገ ነገር አይጀምሩም? እኔ ስለነሱ presentation ምን አገባኝ? የምፈልገው assignment ነው።
ቀለብከው?
አዎ
ጎበዝ።
The next presenter is ሊዲያ ምኒልክ።
አቤት።
Okay, you can continue.
Okay, thank you. There are four genres of theater. These are tragedy, comedy, melodrama.
ጸጥታ፣ ጸጥታ፣ ጸጥታ። እኔ የምልሽ ሊዲያ፣ ሰሞኑን ለልምድ ልውውጥ ወደ ቲያትር department ጎራ ብለሽ ነበር እንዴ?
ኧረ አላልኩም teacher።
ታዲያ የቲያትር genre እና social problems and poverty ምን ግንኙነት አላቸው?
አይ ወደ መሀል ስገባ እኮ መገናኘታቸው አይቀርም።
እሺ ማፊ ጃምቦ ቤት ነው እንዴ ዘው ብዬ የምገባው እንዴ? በማዕረግ ከተመረኩበት ግቢ በማዕረግ ተሰድቤ ልውጣ?
ለምን በማዕረግ አትደበደብም?
ኧረ ተይ፣ ኧረ ተይ ወንድምሽ ነኝ ተይ።
ክጄሃለሁ። በቃ።
ኧረ እኔ ጓደኛው እኮ አለ። ኧረ በእናትህ
እንዴ ምንድን ነው? ስነ ስርዓት የለም እንዴ?
አለ እቤት ረስቼው ነው እንጂ እኔ ጋር ስነ ስርዓት በሽ ነው። ለአሁንም ቢሆን አይጠፋም። ወይ ይኸው ስነ ስርዓት ካለባበስ ይጀምራል አይደል መምህር? ይኸው እሷ ማለት ራሷ እሷ ራሷ።
እሷ ምን ሆነች?
አይ ምንም አልሆነችም። ብታይ መምህር አትርሺ እያልኳት presentation ኗን አይደል paper ሯን ከቤት ረስቷ አትወጣም አትርሺ እያልኳት እኮ ነው። ቆይ አንቺ እቤት ትመጫለሽ።
ነው እንዴ? አንተ ምን ነህ?
ወንድሟ ነኝ ወንድሟ። አዎ ይበቃል።
በጣም ጥሩ። ማን ነው ስምህ? እሺ ሊዲያ፣ ይበቃል ወንድምሽ ነው?
አዎ ወንድሜ ነው።
እስኪ እናቱንና የአባቱን ስም ንገሪኝ።
በእናትና በአባት እኮ አንገናኝም። ማለቴ እሷ ከልጅነቷ ጀምሮ ሰው የመርሳት ችግር አለባት። ይገርሞታል፣ ሰው ትረሳለች። ዶክተር teacher።
ያደርጋል ብዬ አንድ ቀን እንኳን አስቤ አላውቅም።
ለምንድን ነው የማታስቢው? ይበቃል እኮ ነው ሰውየው። ጭራሽ መልአክ አደረገችው እንዴ!
ገና እሱ ገና ከጀርባው ብዙ ነገር አለ። ጀርባው ይጠና ስላችሁ እምቢ አላችሁ፣ አሰሙኝም። እኔ
አዎ በትክክል መጠናት አለበት፣ ግን ሳይንሳዊ በሆነ መንገድ።
አሰሙኝማ። ምን ላድርግ ታዲያ? እኔ አንተ ሰበብ እንዳትሆኑብኝ ዛሬ።
እባክሽ
እንዴት ናችሁ ቤተሰቦቼ? በቃ በአጠቃላይ ከች አልኩላችሁ። ፒሲያስ
ቁጭ
አየሩ ጥሩ አይደለም። ደህና ወንበር ላይ መቀመጥ ጥሩ ነው። ደገፍ ልበል። ለማንኛውም ምንድን ነው
አንተ ማፊ የነገረችን ነገር እውነት ነው?
እሱማ ከፊል እውነታማ ነው፣ ግን ችግሩ የተፈጠረው በቴክኒክ ስህተት ነው።
አንተ ቀልድ እኮ አይደለም።
ምንድን ነው የምቀልደው? እንኳን እኔ ስንትና ስንት ጣቢያዎች በቴክኒክ ችግር ፕሮግራማችን ተቋርጧል።
ዝም በል። በአንተ የተነሳ ነው ሊዲያን አስተማሪዋ F ሰጥሻለሁ ያላት።
አንቺ ደግሞ እዛ ግቢ ስለምታውቂያት ለእሷ አትወግኝላት። ይሄ ስህተት ባይፈጠርም እሷ ከ F ውጪ ምንድን ነው ማግኘት ያለባት? ንገሪኝ። Z እንደዛ የሚባል grade የለማ። በቃ
አባቢ ይሄን ያህል እኮ ከባድ ነገር አይደለም። እኔ እኮ ስለ ቸኮልኩ ነው የተቀያየረብኝ።
እኛ ስለ እሷ አላወራንም። መጀመሪያውኑ አንተ የሰው paper ማን ስራ አለህ?
እንዴ አባቢ ራሷ ነቻ ለምናኝ እኮ ነው። ውይ ውይ አባቢ እንዴት እንደለመነች። በቃ ይሄ ደግሞ ሁሉም ሰው የሚሰራው ስራ ነው። ምንድን ነው
አደጋለሁ። ይበቃል። እና ሁሉም ሰው ስለሚሰራው ስህተት መሆኑ ይቀራል።
ቆይ እኔ የምልህ ያንተ እውቀት ያንተ በማዕረግ መመረቅ ለዚህ ነው ወይ? እውቀትን ተጠቅመህ ሰው ለመግደል አልታወቀም እንጂ ልጅቷን እኮ ገላሃታል።
እንዴ አባቢ? ልጅቷ እኮ በህይወት አለች።
አንተ አትቀልድ።
ይሄ
አሁን እሷ ተማረች ነው የሚባለው። እሷና መሰሎቿ ናቸው ይችን ሀገር የሚረከቡት።
እንዴ ማሚ፣ ለዚህማ መወቀስ ያለባት ራሷ ናት። ቆይ እሺ፣ ቆይ paper መስራት ካቃታትስ ምን ታርገው?
ምን ይላል ይሄ ደግሞ? ደግማ መማር ነዋ። እንደዛም ደግሞ ካቃታት ዩኒቨርሲቲውን ለቃ መውጣት። ሰው እንዴት በሰው ትከሻ ይኖራል? እሺ አሁን አንተ ተፈተንክላት፣ ወደፊት ስራ ስትይዝ አንተ ሄደህ ልትሰራላት ነው ማለት ነው።
ግን እኮ እናንተ አካበዳችሁት እንጂ paper እኮ ገባው ህዝብ፣ በቃ ሁሉም ሰው የሚሰራው ስራ ነው።
እባክህ ወዲያ ይሄ ለመሸፈኛ የፈጠራችሁት ነው።
አደለም አባቢ፣ አንተ ብቻ paper ን አስጠርዘ ጋቢናን አሳምረ ምናምን ለአስተማሪዎቹ ግጫቸው እንጂ ውስጡን አያነቡትም፣ ይወረውሩታል።
ይወረውሩታል እንደ ቀላል ነገር።
ታዲያስ
ለምን እንዴ ሀይ የሚል የለም እንዴ? ምንድን ነው ነገሩ? ስንት ተለፍቶበት ተደክሞ የተሰራ paper ለምንድን ነው ለማህበረሰብ ጥቅም የማይውለው? እሷስ ብትሆን ሰው በሰራላት paper ማለፍ አለባት። አንተስ የተማርከው ለዚህ ነው? ይሄ ነው።
ይበቃል። እንደዚህ ሳይማር የሚመረቅ ትውልድ በስራ ላይ የሚፈጥረውን ችግር እስኪ ያስበው። አንተ ከመቼ ጀምሮ ነው እንደዚህ ግድ የለሽ የሆንከው?
እንዴ ማሚ ምን ማለትሽ ነው? ሁሉም ሰው የሚሰራው ስራ እኮ ነው። እኛ ብቻ አይደለንም። አንዳንድ አስተማሪዎች ራሱ ይሰራሉ።
እንዴ?
ዘንድሮ እኮ በራሴ ጭንቅላት ልመረቅ የሚል ሰው እኮ ጥቂት ነው።
ሰው ስለተሳሳተ አንተ አብረህ መሳሳት የለብህም። ለውጥ የሚጀምረው ከራስ ነው።
በቃ አባቢ ከዚህ በኋላ ይህን ነገር አላደርግም። በቃ ኮርኒሴ ተነክቷል፣ ተጸጽቻለሁ። በቃ
መጸጸት መጸጸት ብቻ አይደለም። አሁኑኑ ቀጥ ብለህ ሄደህ ገንዘቡን መልስ።
እውነትሽን ነው።
አዎ አዎ መልስ።
ይሄማ አይሆንም። የተከፈለ ብር አይመለስም።
ኧረ ጎበዝ፣ ወዴት እየሄድን ነው?